ደም በመለገስ የዜጎችን ሕይወት መታደግ እንደሚገባ በደም ልገሳ መርሃ ግብር የተሳተፉ የደባርቅ ከተማ ነዋሪዎች ተናግረዋል። አምስተኛ ዓመት የብልጽግና ፓርቲ የምስረታ በዓልን ምክንያት በማድረግ በከተማው የደም ልገሳ መርሃ ግብር ተካሂዷል። የደባርቅ ወረዳ የመንግስት ኮሚኒኬሽን ያደረሰንን ዘገባ ወይንሸት ጌታቸው ታቀርበዋለች።
የሚሞቱ የማህበረሰብ ክፍሎችን ሕይወት ለመታደግ ደም መለገስ ምርጫ የሌለው ተግባር በመሆኑ የደባርቅ ከተማ የተለያዩ የመንግስት ሰራተኞችና ነዋሪዎች በበጎ ፈቃደኝነት ላይ የተመሰረተ ደም ልገሳ አካሂደዋል። ደም መለገስ ሕይወትን መስጠት ነው፣ በደም እጥረት ምክንያት ነፍሰ ጡር እናቶችን ማጣት የለብንም በማለት ሀሳባቸውን ያካፈሉን የደባርቅ ከተማ ነዋሪዎች ናቸው።
ይህን በማድረጌ እኔ በጣም ደስተኛ ነኝ። የአንዲት እናት ሞት መታደግ ያህልም ስለሆነ በተለይ ወጣቱ የህብረተሰብ ክፍል በዚህ መልካም ፍቃድ ላይ መሳተፍና አስተዋጽኦ ማበርከት አለበት የሚል እሳቤ አለኝ።
በጎ ፍቃድ ነው። ይህ መልካም ነገር፣ መልካም ተጽዕኖ፣ አንድ እናት ከሞት ማትረፍ ማለት ትልቅ ነገር ነው፣ ደስ የሚል ማለት ነው። ስለዚህ የእናቶችን ሞት በመታደግ እኔ ትልቅ ከፍተኛ አስተዋጽኦ አይደለም ደሜን ህይወት የሚሰጥም መልካም ነገር ነው ብዬ ነው የማስበው።
ይህን በጎ ተግባር አጠናክረን መቀጠል አለብን ያሉት የከተማ አስተዳደሩ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ደርበው ባዘዘውና የወረዳው ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ወይዘሮ ሀረጓ ግዛቸው ናቸው።
የብልጽግና ፓርቲ አምስተኛ ዓመት አመሰራረት ስናከብር በተለያዩ ተግባሮች በተለያዩ ፕሮግራሞች ነው እያከናወን ያለ ነው። አሁን እያየን ያለ ነው የደም ልገሳ ነው። በአጠቃላይ በዞኑ አካባቢ የሚገኙ ግለሰቦች በዚህ የደም ልገሳ ፕሮግራም እንዲሳተፉ በድጋሚ ጥሪያችን እያስተላለፍ፣ ከምንም በላይ ደግሞ እነዚህ ሰዎች በእነሱ ደም ሌሎችን እያተረፉ ያሉ ሰዎች ናቸው።
ይህን የደም መስጠት ፕሮግራም አሁንም ቢሆን በተከታታይ ማህበረሰቡ ያለውን ደም ሰጥተን እንዲኖሩና life እንዲተካላቸው ማድረግ ትልቁ የማህበረሰብና የ humanity ጉዳይም ስለሆነ ቀጣይ አጠናክረን እናስቀጥላለን ማለት ነው።
ደም ልገሳ ማድረግ ለካንሰር በሽተኞች፣ በመኪና አደጋ የተጎዱ የህብረተሰብ ክፍሎችና የእናቶችን ሞት ለመቀነስ ያግዛል የሚሉት የደባርቅ ከተማ ጤና ጥበቃ ጽሕፈት ቤትና የእናቶችና ህጻናት ባለሙያ አቶ ግዛቸው አለሙ ይህን ተግባር በየ3 ወሩ አጠናክሮ መቀጠል ተገቢ መሆኑን ነው የነገሩን።
በደም እጥረት ምክንያት ያጣናቸው እናቶች አሉና ያው እነሱን ለመታደግ የግዴታ ደም መስጠት አለብን። ደም ስለሰጠን ያው ምንም የሚቀነስብን ነገር የለምና አንድ ህይወት ማትረፍ ለእኛ ትልቅ ነገር ነው፣ አብሶ ለጤና ባለሙያ። ስለዚህ ሁሉም ማህበረሰብ በተቻለው አቅም ደም ቢለግስ የተሻለ ነው።